ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች፣ የፋይናንስ ዘርፉን እንዲሁም የንግድ እንቅስቃሴው ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ስለ ሀገር ውስጥ ቱሪዝም እንዲሁም ስለ ዳሽን ባንክና ንብ ኢንሹራንስ አፈጻጸም መረጃዎችን ይዘናል። በአዲስ ቢዝነስ ደግሞ ስለ ሰላም ውሃ የስራ እንቅስቃሴ እናስቃኛችኋለን። አብሬያችሁ ቆይታ የማደርገው ሰብለወንጌል ቃል ነኝ። በዝርዝር እመልሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። የአገር ውስጥ ቱሪዝምን ለማስፋፋት በኢትዮጵያ የተለያዩ ፖሊሲዎችና ማበረታቻዎች ቢደረጉም የተገኘው ውጤት በጣም አነስተኛ መሆኑ በተደጋጋሚ ይነሳል። አገሪቷ ካላት የሕዝብ ቁጥርና የቱሪዝም መስህቦች አኳያ ዘርፉ አዋጭ ሊሆን እንደሚችል ይገመታል። ሆኖም የሆቴሎችና የአስጎብኚ ድርጅቶች አገልግሎት የሀገር ውስጥ ጎብኚዎችንም አቅም ያማከለ አለመሆኑን የዘርፉ ተዋናያን ይገልጻሉ። ለአገር ውስጥ ቱሪዝም የሚሰጡት ትኩረትም አነስተኛ ነው። ምስጋናው ፈንታው በዚህ ዙሪያ ተጨማሪ አዘጋጅቷል።
ሀገራችንን በዓመት ወደ 900 ሺህ ሰዎች ይጎበኟታል። ከዚህም በየዓመቱ ከ3 ቢሊዮን ዶላር በላይ ገንዘብ የሚገኝ ሲሆን ከዚህ ውስጥ የሀገር ውስጥ ቱሪስቶች ድርሻ እጅግ በጣም አነስተኛ መሆኑን የዘርፉ ተዋናያኖች ይገልጻሉ። ለዚህም ከሚነሱ ምክንያቶች መካከል የሆቴሎች ዋጋ ውድነት አንዱ ሲሆን የጉብኝት ባህሉ ዝቅተኛ መሆን ሌላኛው ነው።
Almost አነስተኛ ብቻ ሳይሆን የለም ማለት ሁሉ እንችላለን። ምክንያቱም ከ local tourism ውስጥ ካሉት እንትኖች ውስጥ አንዱ የዚህ የኮንፈረንስ ቱሪዝም ነው። አሁን ሀገራችን local tourism ብላ ልትቆጥር የምትችለው ይህንን የኮንፈረንስ ቱሪዝሙን ነው። ማለት ምን ማለት ነው? ለስብሰባ ከአዲስ አበባ ሰዎች የሚሄዱት፣ ከሌሎች ክልሎችም ወደ አዲስ አበባ የሚመጡት ያ እንቅስቃሴ ነው አሁን ያለው። ግን local ቱሪዝሙ ግን ማደግ ካለበት፣ የህዝብ ለህዝብ ግንኙነቱ በደንብ መሳለጥ ካለበት ግን ሌላው አንዱ ሰው ከአንድ ቦታ ተነስቶ ይህንን destination አይቼ እመጣለሁ ብሎ መንቀሳቀስ መቻል ነው። ይህንን ስናይ ምናልባት ድሮ ትዝ ይለናል፣ በትምህርት ቤትም በየመስሪያ ቤቱ በአመታዊ በቃ ቋሚ የሆነ እነዚህ የ local tourism ላይ ሄደው መጎብኘት ባህል ነበረ። እነሱ ባህሎች አሁን totally ቀርተዋል። እነዚህ የቀሩበት ምክንያቶችም ብለው ሲታሰቡ አንድ ያው ቱሪዝም በባህሪው የሆቴል ቱሪዝም እንቅስቃሴ ሰላምና ጸጥታን በጣም ይፈልጋል። አንዱ ክፍተት የሚሆነው ብለን የምታስበው እንደ ልብ ተንቀሳቅሰ ቶሎ ለመሄድ መቻሉና እሱን እነዚህ የተለያዩ የሰላም እጦቶች በተለይ ያለፉት 4ና 5 ዓመታት የነበሩ በሀገሪቱ ውስጥ አለመረጋጋቶች እነዚህ ሰው እንደ ልቡ ሊንቀሳቀስ እንዳይችል አድርጎታል። ሌላው ሁለተኛው በየ destination ኦቻችን ቦታዎች ላይ ያሉት facility ዎቹ ናቸው። Facility ዎቹ ስንል አሁን መዳረሻ ተብሎ የሚታሰቡ ቦታዎች ብንሄድ በቂ የሆነ ሆቴሎች፣ በቂ የሆነ even በየ destination ኑ ላይ ራሱ በቂ የሆነ መጸዳጃ ቦታዎች እንኳን እጥረቶች አሉ። እነዚህ አንዱ ክፍተት ናቸው። በዛት በተጨማሪ ደግሞ የሆቴሎቻችንም ዋጋዎችም አንዱ challenge ናቸው ብዬ አስባለሁ። እነዚህ የሆቴሎች ዋጋ ስል ሆቴሎች እየተገነቡ ብዙ ሆቴሎች ተሰርተዋል በየቦታው። እነዚህ ደግሞ ብዙ ጊዜ የኮከብ ሆቴሎች ናቸው። እነዛ ሆቴሎች ደግሞ ዋጋቸውንም target ን group ያደረገ አይደለም፣ ለ local ቱሪዝሙ ለ international ኡ የሚል አይደለምና ሁሉም ትንሽ የመወደድ ባህሪም ስላላቸው እነዛ ይመስሉኛልና እንደ አጠቃላይ የለም ሁሉ ማለት እንችላለን ማለት ነው ከኮንፈረንስ ቱሪዝሙ ውጭ።
እኔ በግልጽ የምነግርህ ነገር አንደኛ እኛም የውጭ ቱሪስት ነው የሚያጓጓን ያለ ነው። እንደ አስጎብኝ ድርጅት ሆነን ስናየው የምናመጣው ገንዘብ የሚከፍሉንም ጠቀም ያለ ገንዘብ ስለሆነ እኛም ወደዛ ተስበናል። ኢትዮጵያ የሆነ አንድ site ን ለመጎብኘት ስትጠየቅ በዶላር ነው የምትጠየቀው ሂሳብ። ኢትዮጵያዊ የሆነ በዶላር መጠየቅ በጣም ትክክል ያልሆነ ነው። የትኛውንም ሆቴሎች ሄደው ዋጋ ጠይቅ፣ በዶላር ነው ዋጋ የሚነግሩ። እኛ የምንገበያየው አሁንም በብር ነው፣ ደሞዛችንም በብር ነው። መጀመሪያ ይሄ ነገር መጥፋት አለበት። ሁሉም ሰው ኢትዮጵያ ውስጥ እስከተገለገልን ድረስ በብር መሆን አለበት ማለት ነው። ስለዚህ ዋጋው በጣም ውድ ነው። አዎ፣ ለመጎብኘት ውድ ነው። እዚህ አዲስ አበባ ውስጥ መካከለኛ ሆቴል የምትለው ስታንዳርዱን የጠበቀ እኛ ለቱሪስቶች የምንሰጣቸው 3 ኮከብ ወይም 2 ኮከብ ሆቴል ከ2000 ብር ያነሰ አንድ አዳር አይገኝም። ወጣ ብለም ስትሄድ ከ1500 1000 ብር ድረስ ይሄዳል። ይሄ ለምን ይሆናል ነው። ስለዚህ ውድ ነው።
ውድ አይደለም እያልን አይደለም፣ ግን ውድነቱ አይደለም ቱሪዝሙን እንዳይስፋፋ ያደረገው፣ የግንዛቤ ችግር ነው። መጀመሪያ ውድ የሆነው ውድ ገንዘብ ያላቸውም ሰዎች አሉ። ገንዘብ ያለውም ሰው እዚህ ኢትዮጵያ ውስጥ ላሊበላን ላስጎብኝ ከምለው ዱባይ መሄድን ይመርጣል። የሰው አስተሳሰብ ላይ ራሱ አልተሰራም።
በሌላ በኩል ደግሞ የሀገር ውስጥ ቱሪስቶች የተሻለ ዋጋና አገልግሎት ካገኙ የመጎብኘት አቅምና ፍላጎት እንዳላቸው ይገለጻል። ለዚህም ታዲያ የሀገር ውስጥ ገበያውን መሰረት ያደረገ አገልግሎትና ክፍያን ማዘጋጀት ያስፈልጋል የሚሉም አሉ።
ገበያው በጣም አለ። ምን ይፈልጋል ነው ዋናው። አሁን የ local ቱሪስቱን ፍላጎት አቅም ያገናዘበ product አለን ወይ ወይም ምርትና አገልግሎት አዘጋጅተናል ወይ የሚለው ትልቅ ጥያቄ ነው እና ያንን ማጥናት በደንብ ይፈልጋል። ለዛ የሚሆን ምርትና አገልግሎት ይዘህ ብትቀርብ በጣም መሸጥ ይችላል፣ ወይም ደግሞ አለ ማለት ነው። ወቅቱን እያየህ ነጩ በማይመጣበት ጊዜ ለአበሻ በሚሆን ወይ ወይም ለኢትዮጵያውያን በሚሆን ወይ ዋጋውን adjust እያደረግ ጥቅል አገልግሎቶችን እያዘጋጀህ በደንብ ከ promote ካረክ በደንብ ይመጣል። እና እኛ ደግሞ በዚህ ብዙ ልምድ አለን። እንደ ሀይሌ ሪዞርት ባቱ ወይም ዝዋይ ላይ almost ላለፉት 3 ዓመታት በየሳምንቱ የሚሄድ አንድ ባስ ነው የሚሄደው። ብዙ ሁል ጊዜ የሚሄደው በየሳምንቱ ነው ይሄ። እና ይሄ ገበያው እንዳለ የሚያሳይ ነው ለእኛ። አሁንም ብትጠይቀኝ ከ70% በላይ ኢትዮጵያውያን ናቸው እንግዶቻችን እና ይህን 70% ወዴት ነው ትተው የምትሄደው? ስለዚህ እኛ ሁል ጊዜ ፓኬጆቻችን ዲዛይን ስናደርግ ዋጋ ይሄ ጥቅል ዋጋዎቻችንን፣ service ኣችን፣ አገልግሎታችንን፣ ምርታችንን ዲዛይን ስናደርግ ስናወጣ ለሁሉም ብለን ነው። ለሁሉም ኢትዮጵያውያንም ለውጮችም whatever ከመጡም ብለን ለሁሉም ነው የምናዘጋጀውና የእኛ 70% በላይ እንግዶቻችን ኢትዮጵያውያን ናቸው።
አስጎብኚ ድርጅቶች ወደ ሀገር ውስጥ ቱሪስቶች ትኩረት እንዳያደርጉ ምክንያቱ የሆቴሎች ዋጋ ውድነት መሆኑን ሲያነሱ፣ ሆቴሎች ደግሞ በተለይ የባንክ ብድር በአጭር ጊዜ ውስጥ የሚከፈል በመሆኑ በቅናሽ ዋጋ ለመስራት የሚያስችል አይደለም ይላሉ።
የሀገራችን የፋይናንስ አቅርቦትን ስናይ ሆቴል በባህሪው በረዥም ጊዜ ነው ብድር ሊመለስ የሚችለው። ነገር ግን ምን ይሆናል፣ ያሉት ባንኮቻችን ትልቅ ብድር የሚሰጡት 10 ዓመት ነው። 10 ዓመት ውስጥ እንግዲህ ሆቴል ቢያንስ 200 300 ሚሊዮን ብር ተበድሮ ነው ሊሰራ የሚችለው። ያንን ብር ለመመለስ የሚችለው within 10 years ይህንን ነገር calculate አድርጎ ነው price ኡን set የሚያደርገው። ነገር ግን እኛም አንዱ challenge ነው ለ price ኡ ብለን ያሰብነው፣ ለመንግስት የሚያቀረብነው relax ቢሆኑ ብድሮቹ። ሆቴል በባህሪው የሚመልሰው በረዥም ጊዜ ነው። የመጀመሪያው ዓመት ላይ even አሁን ሌላው ኢንቨስትመንት ኢንዱስትሪ ስታቋቁም ታክስ ራሱ እፎይታ አለው 5 ዓመት ምን ሆቴል ዘርፍ ላይ ይሄ የለም። እንደውም ሆቴል ዘርፍ ላይ ነበር መኖር የነበረበት። ፋብሪካዎቻችን ዛሬ አምርተው ዛሬ መሸጥ ይችላሉ። ሆቴል ግን ዛሬ ሆቴል ቢከፍት ገና ስቦ ገበያውን አስተዋውቆ በቅናሽም ዋጋ አስተዋውቆ ረዥም ጊዜ ነው ሊከፍል የሚችለውና እነዚህን ተከትሎ የፋይናንስ ተቋሞቻችን እነዚህን ነገሮች ለዚህ ሴክተር ያለውን የብድር አቅርቦቱን ረዥም ቢያደርጉት አንደኛ ወለዳቸውን እነሱ አያጡም። በረዥሙም ጊዜ ሙሉ ነው calculate እየተደረገ የሚሆነው። ነገር ግን hotelier ኡን አሁን ላይ ፋይናንስ cash አምጣ የሚለውን challenge ይቀንስለታል። ያ ምን ያመጣል? Price ን የ20 ዓመት ከሆነ የምትከፍለው አሁን ላይ cash ቶሎ ቶሎ አምጣ የሚልክ አካል ከሌለ price ን set የማድረግ እንትን አለ፣ የመቀነስ እድሉ አለ።